ኤሎን ማስክ ታሪክ በአማርኛ። ልደት እና መጀመሪያ ሕይወት። ኤሎን ማስክ በ June 28 1971 በደቡብ አፍሪካ ፕሪቶሪያ ተወለደ። አባቱ ደቡብ አፍሪካዊ ሜካኒካል ምህንድስና እና እናቱ ካናዳዊ ሞዴል ናቸው። ከትንሽ ዕድሜው ጀምሮ ኮምፒውተር እና ቴክኖሎጂ ይወድ ነበር። በ12 ዓመቱ የቪዲዮ ጨዋታ መገንባት ጀመረ። ትምህርትና ወደ አሜሪካ መምጣት። በ1989 ዓ.ም. ወደ ካናዳ በመምጣት በኳንስ ዩኒቨርሲቲ ተማረ። በኋላ ወደ ፔንስልቬንያ ዩኒቨርሲቲ USA ተቀየረ ፊዚክስ እና ኢኮኖሚክስ ለመማር። ነገር ግን የተፈጥሮ ኃይል ያለው ስለሆነ ትምህርቱን አቋርጦ በ1995 ቴክኖሎጂ ዓለም ለመግባት ወሰነ። የቢዝነስ መስራችነት። 1 ዚፕ 22 ከወንድሙ ጋር በ1996 የተመሰረተው ይህ ኩባንያ የአካባቢ የንግድ መረጃ ለጋዜጦች ያቀርብ ነበር። በ1999 ኮምፓክ ዚፕ 2ን በ307 ሚሊዮን ገዛ። 2 ፔፓል። በ1999 ማስክ የኦንላይን የገንዘብ ክፍያ ስርዓት የሆነችውን ኋላ ፔፓል ፈጠረ። በ2002 ኢባይ ፔፓልን በ1.5 ቢሊዮን ገዛ። 3 ስፔስኤክስ። ማስክ የጠፈር ቴክኖሎጂን ለማሻሻል በ2002 ስፔስኤክስን ፈጠረ። ዋና ግቦቹ የማርስ ምድር ላይ ሰው ሰያሜ መመስረት እና የጠፈር ጉዞን ርካሽ ማድረግ ነው። በ2020 ስፔስኤክስ የመጀመሪያውን የግል ኩባንያ ሆኖ ሰዎችን ወደ ዓለም ላይ ላከ። 4 ቴስላ። በ2004 ማስክ የቴስላ ሞተሮች የኤሌክትሪክ መኪናዎች ኩባንያ አስተዳዳሪ ሆነ። ቴስላ በተለይ ሞዴል ኤስ እና ሞዴል 3 በኤሌክትሪክ መኪና ገበያ አብዮት አድርጓል። 5 ሌሎች ፕሮጀክቶች። ሶላር ሲቲ የፀሐይ ኃይል ቴክኖሎጂ፣ ኒውራሊንክ የጭንቅላት ኮምፒውተር ተገናኝነት ለመስራት፣ ዘ ቦሪንግ ኩባንያ የመሬት ታቦን ለመቆፈር፣ ትዊተር አሁን በ2022 ትዊተርን በ44 ቢሊዮን ገዛ። ተግዣዎች እና አስተያየቶች። ማስክ በቴክኖሎጂ እና በማህበራዊ ሚዲያ ላይ ብዙ ግድ ያለው ሰው ነው። አንዳንድ አስተያየቶቹ ብዙ ውዝግብ ያስነሳሉ፣ ነገር ግን የፈጠራ አቅሙና የወደፊት ራዕይ በሙሉ ዓለም ተቀባይነት አለው።
የግል ሕይወት ለሦስት ጊዜ ባለቤት ሆኖ ከስምንት ልጆች አባት ነው። በተጨማሪም የማርስ ምድርን ለሰብአዊነት ተስማሚ ፕላኔት ለማድረግ ያለው ፍላጎት በተደጋጋሚ ይገለጻል። አሁን ያለው ሁኔታ ኤሎን ማስክ በቴስላ፣ ስፔስኤክስ እና ቀድሞ ትዊተር ላይ እየሠራ ይገኛል። የእሱ ራዕይ የተቀናጀ ኢነርጂ፣ የጠፈር ምርምር እና የ artificial intelligence ልማት ነው። ኤሎን ማስክ በ21ኛው ክፍለ ዘመን በጣም ተጽዕኖ ያለው የቴክኖሎጂ አለቃ እና ተፈጥሯዊ ኃይል ነው።